ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? የዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 እና ከቁጥር 1 እስከ 3 ያለውን ክፍል ነው ያነበብኩት። እግዚአብሔር አምላካችን ስለ ሁሉ ነገር የተመሰገነ ይሁን። የዕብራውያንን መጽሐፍ ዳሰሳ ከእናንተ ጋር ማየት ጀምሬያለሁ ሰሞኑን። ጌታ የረዳኝን ያህል፣ በትንሽነቴ የተገነዘብኩትን ያህል፣ የተጠቀምኩበትን የገባኝን ያህል ነው የማካፍላችሁ ማለት ነው። የዕብራውያን መጽሐፍ ላይ ከምዕራፍ 1 ጌታችን ኢየሱስ ክርስቶስ በሁሉ ነገር ከሱ በፊት ከነበሩት ሁሉ እንደሚበልጥ የዕብራውያን ጸሐፊ ተናግሯል። በብዙ ምሳሌዎች ጌታችን ኢየሱስ ክርስቶስ ከብሉይ ኪዳን ካህናት እንደሚበልጥ፣ ከነቢያት እንደሚበልጥ፣ ከነ ሙሴ ከነ ኢያሱ እንደሚበልጥ፣ እሱ ኃጢአታችንን በራሱ ያነጻ እንደሆነ፣ እግዚአብሔር የቀኑ መጨረሻ የዘመን መጨረሻ የደረሰብንን እኛን የተናገረን ከመላእክት በአንዱ ከሰው ልጆች በአንዱ ሳይሆን በገዛ ልጁ እንደሆነ፣ ይህ ልጁ ደግሞ ዓለማትን የፈጠረበት እንደሆነ በደንብ አድርጎ አስረድቷል። የዕብራውያን ሰዎች ተደራሲያኑ፣ ይሄ መልእክት የተጻፈላቸው ሰዎች ሊገባቸው በሚችል መልኩ ኢየሱስ ክርስቶስ ትክክለኛው ሊከተሉት የሚገባ እንደሆነ አስረግጦላቸዋል፣ አስረድቷቸዋል። አልገባኝም ሊሉ የሚችሉትን ነገር አላስቀረም። ይሄን ነገር ስላልተገነዘብኩ ነው፣ ይቺ ነገር ግልጽ ስላልሆነችልኝ ነው የሚያስብል አንዳችም ቀዳዳ አንዳችም ክፍተት አላስቀረም። እንደሚገባ ምዕራፍ 1 ላይ ኢየሱስ ክርስቶስ አማራጭ የሌለው ሊከተሉት የሚገባ ብቸኛው መንገድ እንደሆነ፣ ብቸኛው ጌታ እንደሆነ፣ የመጨረሻ እግዚአብሔር ከሱ በኋላ ማንንም ሊልክ እንደማይችል፣ እሱ የመሰረተው ኪዳን የመጨረሻው እግዚአብሔር ከሰው ልጆች ጋር የሚገባው ኪዳን እንደሆነ አስረድቷቸዋል። ስለዚህ አሁን ምንድነው ምዕራፍ 2 ላይ ያስጠነቅቃቸዋል ማለት ነው። ምዕራፍ 2 በማስጠንቀቅ ይጀምራል። ከሰማነው ነገር ምናልባት እንዳንወሰድ። የሰማችሁት ነገር ትክክል ነው። ስለ ክርስቶስ የተነገራችሁ ትክክል ነው። ስለ ድነት የተነገራችሁ ትክክል ነው። ስለ አዲስ ኪዳን የተነገራችሁ ትክክል ነው። የእናንተ ምርጫ እስካሁን ድረስ ትክክል ነው። ኢየሱስ ክርስቶስን መምረጣችሁ መከተላችሁ ትክክል ነው። በጣም ትክክል ነው። ነገር ግን ከዚህ ከሰማነው ነገር እንዳንወሰድ፣ ከዚህ የሚያናውጣችሁ የሚወስዳችሁ ነገር እንዳይኖር አብልጣችሁ ልትጠነቀቁ ይገባል። ከሰማነው ነገር መውጣት የለብንም። ከሰማነው ነገር መወሰድ የለብንም። እንዳንወሰድ እንዳንወጣ አብልጠን ለሰማነው ነገር ልንጠነቀቅ ይገባል። እንደሚገባ ልንጠነቀቅለት ያስፈልጋል ይልና በመላእክት የተነገረው ቃል ጽኑ ከሆነ፣ መላእክት አምጥቶት የነበረው ተናግሮት የነበረው ቃል ከጸና፣ በብሉይ ኪዳን እግዚአብሔር ተናግሮ ስለነበረ፣ ጸንቶም ስለነበረ፣ ተናግሮ እንደተናገረው አድርጎ ስለነበረ፣ በደልን እቀጣለሁ ብሎ ቀጥቶ ስለነበረ፣ መተላለፍን እጠላለሁ ብሎ እንደሚጠላ በተግባር አሳይቶ ስለነበረ፣ አለመታዘዝን እልከኝነትን እጠላለሁ ብሎ በተላለፉ ጊዜ፣ በእልከኝነት በሄዱ ጊዜ ቀጥቶ አሳይቶ ስለነበረ፣ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ በመተላለፋቸው የጽድቅን ብድራት ተቀብለዋል። ባለመታዘዛቸው የጽድቅን ብድራት ተቀብለዋል። ዋጋቸውን ወስደዋል። ዋጋቸው ተሰጥቷቸዋል። ያለመታዘዛቸውን ዋጋ፣ የመተላለፋቸውን ዋጋ ተሰጥተዋል። ሰዎች ከዚህ በፊት ይሄ መልእክት እየተነገረ ያለው መልእክት ከመነገሩ በፊት አስቀድሞ፣ ከክርስቶስ በፊት አስቀድሞ የመተላለፋቸውን የበደላቸውን ዋጋ ሰዎች ተቀብለዋል። አያችሁ፣ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን መዳን ቸል ብንለው እንዴት እናመልጣለን? ለእኛ የተነገረው ድንቅ የሆነ ምርጥ የሆነ ድነት ነው። ለእኛ የተነገረው ድጋሚ የሌለው አማራጭ የሌለው ብቸኛ የድነት መንገድ ነው። ለእኛ የተነገረው እጅግ በጣም የተመረጠው አንደኛው የድነት መንገድ ነው። ይሄንን የድነት መንገድ ቸል ብንለው ልናመልጥ አንችልም። እነሱ እንኳ በመላእክት የመጣን፣ በነቢያት የመጣን፣ በራእይ የመጣን፣ በሕልም የመጣን መልእክት እምቢ ብለው ተቀጥተዋል። እኛ ደግሞ በገዛ ልጁ በመለኮት በአምላክ የመጣን ድነት እምቢ ብለን ልናመልጥ አንችልም። የአለመታዘዝን ብድራት እንዳንቀበል፣ እንዳንቀጣ፣ እንዳንመታ፣ የእግዚአብሔር ቁጣ በእኛ ላይ እንዳይግል፣ የመጨረሻው ፍርድ እንዳያገኘን፣ የመጨረሻው የድነት ዕድልም እንዳያመልጠን ልንጠነቀቅ ይገባል እያላቸው ነው። ልንጠነቀቅ ይገባል። ስለማናመልጥ እንጠንቀቅ። ስለማናመልጥ ድነታችንን አጥብቀን እንያዝ። ባንታዘዝ፣ ብንተላለፍ፣ ይሄን የመዳን መንገድ ባንከተል ከሚመጣው ቁጣ ስለማናመልጥ የያዝነውን መንገድ በጽናት እንከተል፣ እስከ ሞት ድረስ የታመንን እንሁን እያለ ከሰሙት እንዳይወሰዱ፣ ከሰሙት እንዳይናወጡ ያስጠነቅቃቸዋል ማለት ነው። እያስጠነቀቃቸው ነው። አዎ፣ እያስጠነቀቃቸው ነው። ክብር ለእግዚአብሔር ይሁን። እያስጠነቀቃቸው ነው። አናመልጥም። ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ይሄ ለእኛ የተነገረን መልእክት ያዩና የሰሙ የዓይን የጆሮ ምስክር የሆኑ ከሶስተኛ ከአራተኛ አካል ያልሰሙ ቀጥታ መልእክቱን የተቀበሉ አብረው የዋሉ አብረው ያደሩ በአካል አብረውት የነበሩ ናቸው። ለነሱም ደግሞ በመንፈስ ቅዱስ ተመስክሮላቸዋል። መንፈስ ቅዱስ ስለዚህ ጌታ ሲመሰክር ቆመው ሰምተዋል፣ በጆሮቻቸው ሰምተዋል። ይሄ ጽኑ ምስክር ነው። ይሄ 100% የተረጋገጠ ከመለኮት የሆነ መልእክት ነው። የክርስቶስ ጉዳይ የምትጠረጥሩት ጉዳይ አይደለም። ከክርስቶስ ጋር ተያይዞ ሐዋርያት የነገሩን፣ አብሮት የዋሉ ያደሩት የነገሩን የማያሻማ የማያጠራጥር ፍጹም እውነት የሆነ ፍጹም ትክክል የሆነ ነው እያለ ነው። እያስረገጠላቸው ነው። ደጋግሞ እያስረገጠ ነው። ምክንያቱም በየመንደሩ በየሰፈሩ አሳቾች ተሰማርተዋል። የሐሰትን ትምህርት የሚያስተምሩ፣ ስለ ክርስቶስ የተሳሳተን ነገር የሚናገሩ፣ ስለ ድነት የተሳሳተን ነገር የሚናገሩ የሚያስተምሩ ብዙዎች በየመንደሩ በየሰፈሩ ተበትነዋል፣ ተሰራጭተዋል።
ይሄ ነገር ደግሞ ከስደት ጋር ተደምሮ እነዚህን ያመኑ አይሁድ ሊያስታቸው ይችላል። ከሰሙት ነገር ሊነቀንቃቸው ይችላል። ስለዚህ አጥብቆ ደግሞ ደጋግሞ እያሳሰባቸው የመልእክቱን ትክክለኝነት እያስረገጠላቸው ነው ማለት ነው። ስለ እርሱ የምንናገርበትን የሚመጣውንም ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድር ነው? ወይስ ትጎበኘው ዘንድ የሰው ዘር ልጅ ምንድር ነው? ከመላእክት ይልቅ ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ተመልከቱ፣ ጌታችን ኢየሱስ ክርስቶስ እንደ መላእክት የሆነ መልእክት አድርሶ ተመልሶ ሄዶ ደግሞ ሌላ መልእክት ተሸክሞ ለመምጣት የሚቆም አይደለም። እሱ ከመላእክት አንዱ አይደለም። እሱ የመላእክት አለቃም አይደለም። እሱ የመላእክት ጌታ ነው። እሱ የክብርና የምስጋናን ዘውድ የጫነ ነው። እሱ በእጁ ስራ ሁሉ ላይ፣ በአብ የእጅ ስራ ሁሉ ላይ፣ በፍጥረት ሁሉ ላይ ጌታ እንዲሆን የተሾመ ነው። መልእክቱን የሰማችሁት ከሱ ነው። ይሄን መልእክት ይዞ፣ ይሄን የድነት መንገድ ይዞ ወደ ምድር የመጣው እሱ ነው። እሱ ነው። ጌታ የተመሰገነ ይሁን። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ ያልተገዛለት የለም። ፍጥረትን ሁሉ አስገዝቶለታል። በፍጥረት ሁሉ ላይ ገዢ ተደርጓል። አለቃ ተደርጓል። ጌታ ሆኗል በፍጥረት ሁሉ ላይ። ይሄን መልእክት ይዞላችሁ የመጣው እሱ ነው። የምትከተሉት እሱን ነው። የምትከተሉት መጨረሻችሁ፣ ማለቂያችሁ፣ ፍጻሜያችሁ በእግሮቹ ስር የሆነን ጌታ ነው። ጉዟችሁን ስትጨርሱ እዛ የሚጠብቃችሁን ነው የምትከተሉት። መልእክቱን ያመጣላችሁ እሱ ነው። ጌታ የተመሰገነ ይሁን። አሁን ግን ሁሉ እንደተገዛለት ገና አናይም። ለምን? አስገዝቶለታል። የምናየው ገና ነው። ስንሄድ፣ ስንሰበሰብ፣ መጨረሻው ቀን ሲደርስ፣ ሁሉ ከእግሩ በታች ሲደረግለት፣ ሁሉ ሲሰግዱለት፣ ሁሉ በእግሮቹ ስር ሲደፉ ያኔ ማለት ነው። ክብር ለእግዚአብሔር ይሁን። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ከመላእክት በጥቂት አንሶ የነበረውን ኢየሱስን ስለ ሰው ልጆች ኃጢአት ሞትን ይቀምስ ዘንድ ይህ የተገባው የነበረውን ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሞትን ቀምሷል። ሞቶ አይቷል። ሞቶ ተነስቷል። በሱ ሞትና ትንሣኤ ነገር ሁሉ ተጠናቋል። የኃጢአት ጉዳይ፣ የዕዳ ጉዳይ ተዘግቷል። እሱን ነው የምትከተሉት። የዚህ መንገድ ጀማሪና ፈጻሚ እሱ ነው። የዚህ መንገድ መጀመሪያና መጨረሻ እሱ ነው። ክብር ለእግዚአብሔር ይሁን። ይሄንን ነው ለዕብራውያን እያስረዳ ያለው ጸሐፊው። ግን በመጨረሻው ቀን የክብርና የምስጋናን ዘውድ ተጭኖ እናየዋለን። በመጨረሻው እናየዋለን። የክብርና የምስጋናን ዘውድ ተጭኖ ደፍቶ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሲጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። ክብር ለእግዚአብሔር ይሁን። ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ነፃ እንዲያወጣ፣ ተናግሮ እንዲሄድ፣ ሰብኮ እንዲሄድ፣ መስክሮ እንዲሄድ፣ መልእክት አድርሶ እንዲሄድ ሳይሆን የታሰሩትን ነፃ እንዲያወጣ በስጋና በደም ተካፈለ። በስጋና በደም ወንድሞቹን ሊመስል ተገባው። እንደ እነሱ ሊሆን ተገባው። መከራችንን የሚያውቅ፣ ጭንቀታችንን የሚያውቅ፣ መከራን ተቀብሎ ተጨንቆ የሚያውቅ፣ ተጠምቶ ተርቦ የሚያውቅ፣ ታሞ የሚያውቅ፣ ተሰዶ የሚያውቅ፣ የሚደርስብን ነገር ሁሉ የሚገባው እንዲሆን አስፈለገው። የቀደሙቱ ካህናት መስዋዕት አቅርቦ ያውቃሉ እንጂ ተሰውተው አያውቁም። የቀደሙቱ ካህናት የገዛ የራሳቸው መከራ ይኖርባቸው ይሆናል እንጂ ለማንም ሰው በተለየ ሁኔታ መከራን ተቀብሎ አያውቁም። የቀደሙቱ ካህናት አንድ ግለሰብ ይዞት የመጣውን መስዋዕት ይዘው በእግዚአብሔር ፊት አቅርበውት ያውቃሉ እንጂ ለማንም ሰው ተሰውተው አያውቁም። ዋጋ ከፍለው አያውቁም። ስለማንም ተሰደው ስለማንም ሞተው አያውቁም። እሱ ግን ይሄንን ሁሉ ያደረገ ነው። ስለ እኛ መከራን የተቀበለ ነው። የሰው ልጆችን ዕዳ በደሙ የከፈለ ነው። ስለ እኛ በደል የተሰደደ ነው፣ የተገፋ ነው፣ የተገረፈ ነው፣ የተመታ ነው። አያችሁ? እና እዚህ ድረስ የተሰጠን ነው። እዚህ ድረስ የኖረልን ነው። እዚህ ድረስ ዋጋ የከፈለልን ነው። እዚህ ድረስ ወርዶ የፈለገንና ያገኘን ነው። እሱ ክብሬን ያላለ፣ ልዕልናዬን ያላለ፣ ምቾቴን ያላለ፣ የወረደ፣ ከእናንተ ጋር የዋለ፣ ከእናንተም በታች የዋለ፣ መከራችሁን የተካፈለ፣ ሁሉ ነገራችሁን አብሯችሁ ኖሮ ያየ የተመለከተ ነው እሱ። እና ከዚህ ማንም እንዳይወስዳችሁ ተጠንቀቁ። ከዚህ ማንም እንዳይነቀንቃችሁ ተጠንቀቁ። ከዚህ የተለየ ወንጌል ሰብኮ ወደ ተለየ ቦታ ወደ ተለየ ሁኔታ ማንም እንዳይወስዳችሁ አጥብቃችሁ ተጠንቀቁ። ይሄ መዳን እንዲሁ በቀልድ የመጣ አይደለም። እንዲሁ በቀልድ የመጣ አይደለም። አዎ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። የሚፈተኑትን ይረዳል፣ ያግዛል። ለምን? ተፈትኖ አይቷል። መከራን ተቀብሎ አይቷል። ያውም የራሱ ባልሆነ፣ ያውም ዕዳው ባልሆነ፣ ያውም በደሉ ጥፋቱ ባልሆነ እኛን ተክቶ በእኛ ቦታ ሆኖ ማለት ነው። ስለዚህ የሚፈተኑትን ሊረዳቸው ይችላል። ሊራራልን የማይችል አይደለም። ሁኔታችን የማይገባው አይደለም። ፈተናችን፣ መከራችን፣ ስደታችን የማያሳዝነው የማይገርመው አይደለም። ስለዚህ እናንተ ዕብራውያን ባላችሁበት ሁኔታ ውስጥ ጸንታችሁ ኢየሱስ ክርስቶስን ተከተሉት፣ ጠብቁት፣ ይራራላችኋል። ጠብቁት፣ ይራራላችኋል። የሚፈተኑትን ይመለከታል፣ ይራራላቸዋል። እራሱ ተፈትኖ አይቷልና፣ እራሱ መከራን ተቀብሎ አይቷልና መከራን ለሚቀበሉት ይራራል። እንደዚህ ያለ ጌታ ነው እሱ። እንደዚህ ያለ አዳኝ ነው እርሱ እያላቸው ነው። ክብር ለእግዚአብሔር ይሁን።
ኢየሱስ ክርስቶስ እዚህ ድረስ ሁሉን ነገር ራሱ ጀምሮ ራሱ የጨረሰ፣ ፈጽሞ ልንከተለው የሚገባ፣ ማንኛውንም ዋጋ ከፍለን ልንከተለው የሚገባ ፍጹም ብቸኛ የድነት መንገድ እንደሆነ ዕብራውያን እንዲገነዘቡ ደግሞ ደጋግሞ ጸሐፊው ጥረት ያደርጋል ማለት ነው። እያገናዘበ፣ ከነበሩበት ሁኔታ ጋር እያገናዘበ፣ እያነጻጸረ፣ አሁን ያሉበትንም ሁኔታ እሱ የኖረበት እንደሆነ ኖሮበታል እኮ፣ ይሄን መከራ እኮ እሱ ከእናንተ በፊት ተቀብሏል። እስከ ሞት ድረስ እኮ መከራን ተቀብሏል ከእናንተ በፊት። ስለዚህ ይራራላችኋል፣ ስለዚህ ያስብላችኋል፣ ስለዚህ ይደርስላችኋል፣ ስለዚህ ይራራላችኋል እያለ ይነግራቸዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ መከራን ለሚቀበሉት ሊራራ የሚችል፣ የሚራራ፣ መከራን ተቀብሎ ያየ ጌታ ነው። ክብር ለቅዱስ ስሙ ይሁን።